እንዲ አንቺ ከአብርሃም ውጭ ማለት ህይወት አይታይሽም? እሱ እንዴት ተረጋግቶ አለቀሰ፣ አስመሰለ ምናምን፣ ወደ ድሮ girlfriend ኡ ደውሎ አንቺ እንድታይ ስለተፈለገ ነው ሁሉ ነገር የተደረገው።
ብዙ ዋጋ ከፍዬበታለሁ። ትዳሬን እኮ ነው ያጣሁት።
እኮ እሱ እንደ
የኢትዮጵያ ሕዝብ እንደው የዋህ ነው፣ ይከታተላቸዋል። አብሶ ደግሞ እንደዚህ በአረብ ሀገር የሚሰሩ በጎች አሉ፣ በጎች አሉ አንዳንዶች ማለት ነው። እነሱ እያሉላችሁ እናንተ ስለምን የምታለቅሱ? በነገራችን ላይ ደግሞ በግም መሆን ራሱ ለካ ያከፋፍላል። ለነገሩ እውነት ነው። አሁን እኛ ሀገር ቤት ስናድግ የእንትና በግ፣ የእንትና በግ፣ የእንትና በግ እንላለን። ያ ማለት ያ ሰውዬ ንብረቱ ከሆነ። አሁን ቲክቶክ ላይ የሩታ በጎች፣ የፍቅር በጎች መባል ተጀምሯል። ሰላም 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 ለእናንተ ይሁን ውድ የበጊዜ ቲዩብ ተከታታዮች በሙሉ እንደምናችሁ፣ ሰላም ናችሁ ወይ? ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባሮች ቤተሰብ የሆናችሁ ደግሞ ቪዲዮውን like በማድረግ ጀምሮ ማለት ነው። ቪዲዮውን like እያደረጋችሁ ዛሬ እንግዲህ በአንድ ቪዲዮ መጥቼላችኋለሁ። የመጣሁት ቪዲዮ ደግሞ ከቃና ፊልም የማይተናነሰው የነ አብርሽ የቡታጅራ ዩቲዩበሮች ድራማ ነው ማለት ነው። እና እስኪ እኔ ከታዘብኩት ካየሁት ላካፍላችሁ ብዬ ነው የመጣው። እንዲሁም ቲክቶክ ላይ ስዞር የሆነ ነገር አገኘው እና ገረመኝ። በነገራችን ላይ ከካሜራ አብዛኛው ጊዜ ምንም የሚያመልጥ የለም። ሰው ደግሞ ልብ ብሎ ነው የሚከታተልና በቃ የሆነ ሰዓት ላይ ያወጡታልና ምን አየሁ፣ ምን ተፈጠረ የሚለውን፣ እንዴትስ ነው ድራማ የሆነ የሚለውን አብረን የምናይ ይሆናል። እስኪ እንግዲህ እኔ ቲክቶክ ላይ ስዞር ያየሁት ፎቶ አለና ይህ ፎቶ ምንድን ነው የሚለውን አብረን የምናይ ይሆናል ማለት ነው። እስኪ በቪዲዮ መልክ አስቀምጠውታል። ትንሽ እንየውና ከዛ በኋላ እንመለሳለን ማለት ነው። ቀጥታ ወደ ቪዲዮ እንሂድ።
ኧረ ተውኝ። ኧረ ተውኝ። ኧረ ተው።
እንግዲህ ይሄ የምታዩት ሰውዬ መጀመሪያ ፋሲካ ወደ ኢትዮጵያ የገባች ቀን ረሙ prank የሰራትለት፣ ያ ማለትም የሆቴሉ ማናጀር ማለት ነው። ረሙ እንግዲህ ፋሲካን ምን prank ሰራት? ይሄ ሰውስ ለምን ነው የተጠቀሙት ስንል ረሙ እንግዲህ አስተናጋጁን አመነጫጭቆት ነበረ፣ ሰድቦት ነበረ። ከዛ በኋላ እንዲሁም ማናጀሩን ጥረው ብሎ ይህን ሰውዬ እንግዲህ ይዘውት መጥቶ ነበረ። ከዛ ያን አስተናጋጅ እንዲያባርረው ረሙ ነግሮት ነበረ ማለት ነው። እነ ሩታስ ይህን ሰው ለምን ነው የተጠቀሙበት ስንል ደግሞ እንግዲህ ይሄ ሰው ወንጀለኛ ናችሁ ብሎ ፖሊስ ሆኖ ነው እንግዲህ እነ ዳኒና እነ ሩታ ቤት የመጣ ማለት ነው። አያችሁ፣ ሰው ራሱ ተዋውሰው ነው የሚሰሩ፣ ተናበው ነው የሚሰሩ፣ ተዋውቆ ነው የሚሰሩ። አያችሁ፣ ያው እኮ ድራማ ነው ቢሉ ብዙም ሰው ተከታይ ስለማይኖረው እንጂ ግልጽ ድራማ እኮ ነው። ግን ድራማ ነው ቢሉ ሰው እንትን ስለማይል በጎችም ስላሉ ደግሞ በጎችም ደግሞ እንግዲህ እነ ሩታ ሊዳሩ ነው እያሉ አንዴ ልብስ አንዴ ቬሎ ሲመርጡ የነበሩ በጎች ማለት ነው። በጎችም እነሱም ላለማሳዘን ሲሉ ድራማቸውን ቀጥለዋል። የሚገርመው ነገር እንግዲህ እዛ ላይ ማናጀር ሆኖ ቀረበ፣ እዚህ ላይ ፖሊስ ነው ይዟቸው ሄደ። ከዛ በኋላስ መጨረሻ ላይ አሁን thumbnail የሚያደርጉት ላይ እንዴት ነው ፎቶ የሚነሱት አይታችኋል? ቪዲዮ ከተሰራ ወዲያ ነው እንግዲህ thumbnail የሚነሱ ወይም ቪዲዮ ሲጀመር ነው። አብረው ተስተርትረው ቆመው አንዲቷ ተገርማ፣ አንዲቷ ዝና፣ አንዲቷ በቃ እያለቀሰች፣ አንዲቷ እየተነፋረቀች ነው ለ thumbnail ራሱ ፎቶ የሚነሱ ማለት ነው። ማለት thumbnail ማለት እንግዲህ መግቢያው ላይ የሚለጥፉት ሰው ግር ብሎ እንዲመጣ የሚያደርግ ማሳመሪያ ሰው ጓጉቶ እንዲያዩ የሚያደርግ የሚለጠፍ ነገር ነው ማለት ነው። አያችሁ እና ድራማ ነው ብትሉ እኮ እኛ ምን እንላለን? የኢትዮጵያ ሕዝብ እንደው የዋህ ነው፣ ይከታተላቸዋል። አብሶ ደግሞ እንደዚህ በአረብ ሀገር የሚሰሩ በጎች አሉ፣ በጎች አሉ አንዳንዶች ማለት ነው። እነሱ እያሉላችሁ እናንተ ስለምን የምታለቅሱ? በነገራችን ላይ ደግሞ በግም መሆን ራሱ ለካ ያከፋፍላል። ለነገሩ እውነት ነው። አሁን እኛ ሀገር ቤት ስናድግ የእንትና በግ፣ የእንትና በግ፣ የእንትና በግ እንላለን። ያ ማለት ያ ሰውዬ ንብረቱ ከሆነ። አሁን ቲክቶክ ላይ የሩታ በጎች፣ የፍቅር በጎች መባል ተጀምሯል። የሚገርም ነው። እንግዲህ ደግሞ አሁን ፍቅር መጣለች። ከፍቅር ጋር ደግሞ ይሰራሉ ይሰራሉ። ከእሷ ጋር ደግሞ በአንድ ነገር ይለያያሉ። ዙሮ ከሩታ ጋር እንደሚሆኑ ተስፋ አለን። ምክንያቱም ይሄ ቃና ፊልም ነው፣ የፍቅር ፊልም ስለሆነ እኛ ፊልም ከማየታችን የተነሳ ማለት ነው፣ ፊልም ከማየታችን የተነሳ ወደፊት ይሄ ይፈጠራል ብለን መተንበይ ራሱ ጀምረናል። እኔ እንደዛ ነው ማለት ድራማ በጣም ስለማይ በቃ መጨረሻው እንዲህ ይሆናል እንደዚህ ይሆናል ብዬ መተንበይ ጀምሬያለሁ እና እላችኋለሁ። እንደዛ ነው። ከዛ ደግሞ ፉፉ ወጡ ምን አለ መሰላችሁ፣ በመሀላቸው እንዲለያዩ የማያደርጋቸው ቆርጠው እንዳይቆርጡ የሚያደርጋቸው ነገር አለ። ያ ማለት እንግዲህ ፍቅርና አብርሃም ፍቅርን ልጅ ወልዳለች ሲሉ ስለነበር ያነካ ለማድረግ ፈልጎ ይመስለናል። ምክንያቱም እሱም የድራማው አንድ አካል ነውና አያችሁ። እና እስኪ ደግሞ ሩታ ሆስፒታል ውስጥ ገብታ የሰራችው ቪዲዮ ነበር እና እኔ ያስባለኝን እስኪ እንየውና ሀሳብ እንሰጣለን። ቀጥታ ወደ ቪዲዮ እንሂድ እስኪ።
እንደ አንቺ ከአብርሃም ውጭ ማለት ህይወት አይታይሽም? እሱ እንዴት ተረጋግቶ አለቀሰ፣ አስመሰለ ምናምን፣ ወደ ድሮ girlfriend ኡ ደውሎ አንቺ እንድታይ ስለተፈለገ ነው ሁሉ ነገር የተደረገው።
ብዙ ዋጋ ከፍዬበታለሁ። ትዳሬን እኮ ነው ያጣሁት።
እኮ እሱ እንደዛ ለምን አላሰበም? ለምን እሱ እንደዛ አላሰበም? ይሄ ትዳር አንቺ ብቻ ነሽ ትዳር ብለሽ እያወራሽ ያለሽው። እሱ ለምን እንደዚህ ብሎ?
እውነት ለመናገር እውነት ነው። እናንተን የምንድ በርበሬ ነገር አይኔ ላስልቅመው እንዴ በይ ለምን የማይመጣ ግን ልምምድ ላይ ነኝ። ያው እኔም ፊልም ልሰራ ስለሆነ ማለት ነው። እና በርበሬ ነገር ምናምን እንደዚህ ቃሪያ ይሻላል። ይሄ አረንጓዴው ገና ቃሪው ብቻ አንዱን ነገር ማለት ነው። እና እንግዲህ አሽቃባጭ ሲኖር ፊልሙ እንዲደምቅ ይሆናል ማለት ነው። እንግዲህ ይህች ሮቶዋ ሴትዮ ማለት ነው፣ በቃ ጋርዷ ማለት ነው። እሷ እንግዲህ በቃ እያንትን እያለች ነው። አንቺ ብቻ ነሽ ትዳር የምትይ ቤት የምትይ፣ በአንድ ጎን ብቻ ትዳር የማይሆን ነው ምናምን። እና በነገራችን ላይ ተጋብተዋል እንዲህ ግን ትዳሬን እኮ ነው ያጣው፣ ቤቴ እኮ ነው የፈረሰ። ዘንድሮ እኮ በቃ ማፈር ትተናል እንዴ! ተጋቡ እንዴ? ወይስ በፊት ፍቅር ቤት ሽምግልና ሄድን ብለው እንደዋሹት ከእሷም ቤት ሽምግልና ሄደዋል እንዴ? እኔ እንጃ። ሰርጉማ እየተጠበቀ ነበር፣ ግን ሽምግልናው አይተናል። ነገሩን የብዙም አልከታተላቸውም እኮ እንደ ቲክቶክ ላይ ተቆርጦ ሲመጣ ካላየው በስተቀር። እና እያያችሁ ካላችሁ comment ላይ ጻፉልኝ። እና እንግዲህ እንደምታዩት በረኪናም እየጠጣቸው አመዳም ቤት ብዙ በረኪና ነበረ። እኛም እዚህ እኔ ካርጎ አርግላት ነበር። የእውነት ለመናገር ካርጎ እንደው ለእሷ ግስል ለእኔ ልብስ ራሱ ካርጎ አርጌ አላውቅም፣ ግን ለእሷ ስል በረኪና ካርጎ አርግላት ነበረ። ያው ቀድማ እሷ ትንሽም ቢሆን ቀምሳለች አሉ ማለት ነው። እና አይዞሽ አይዞሽ ገልቴ ይመለሳል። እኔ እኮ የሚገርመኝ እንባሽ እኮ ነው። የት ነው የሚመጣ? የት ነው የሚመጣው? ለነገሩ አፍንጫ ስምታይን ያለቅሳል ለካ ዶላር እንዴ አስለቅስ። እኔ ዶላርን ጠብ ስለማልቅስ ስላልቀመስኩት ነው መሰለኝ ቢያልመጣ ያለ ማለት ነው። ትን ሶስት ፍሬ ጠጉር ይዤ ደግሞ መከራ አሳየኋት ማለት ነው። እና እንግዲህ ይሄን ለማለት ነው ዛሬ ይዤላችሁ የመጡት ቪዲዮ እናንተ ምን ታዘባችሁ የሚለውን የማይበት ብዬ ያሰብኩትን ነው። ለዛሬ የመጣሁላችሁ ቪዲዮ ይሄን ይመስል ነበረ።
በቀጣይ ሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።